ከጥንት ጀምሮ የነበረን የኦርቶዶክስን ቦታ ለመውረስ ኢድ አደባባይ ብሎ አይደል እንደ የመጣው አህመድ ዲን ፊት ከሰጣቸው እነሱ እንደዚህ ናቸው። በሙሉ ይወርሱብሃል፣ በሙሉ ይወስዱብሃል።
አትመኑ። በዋቄፈናማ በየትኛውም እምነት አምላክ አለ ብላችሁ አትመኑ። የትኛውም ሃይማኖት የሰው ልጅ ክቡር እንደሆነ ነው የሚያትተው። እና ምን ይላል? ሁሉም ሃይማኖት ላይ አትፍረድ ይላል። አትፍረዱ፣ አትፍረዱ። እሺ፣ መጀመሪያ እራሳችሁን የትኛው ጻድቅ ሆነ ሌላውን ትኮንናለህ?
ያገባ እንደዚህ እንደሚመጣ አላወኩም። ጀምሬዋለሁ፣ ብተውም አይፋቱኝም። ስለዚህ አጋር እና የዛኔ ደግሞ ገብተዋል። ቪዲዮ ቀርጸ ነው የምትፖስተው። እንደዚህ live ፌስቡክ፣ live ዩቲዩብ ምናምን አልነበር። ከዛ sensitive part ኦችን ነው የምነካው። አሁን ፖለቲካ sensitive ነው በሀበሻ፣ ሃይማኖት sensitive ነው። ሃይማኖት የቀረኝ የለም፣ ፍቅር ሲዝም ነው የቀረኝ በሙሉ ለውጫለሁ። I think
እስኪ መጀመሪያ እኔ ጻድቅ ነኝ ወይ ሌላውን ለመውቀስ ሌላውን ለመኮነን እኔ ጻድቅ ነኝ ወይ ብላችሁ ራሳችሁን ልክ ክርስቶስ ደስ የሚለኝ ታሪክ አለ። ሴተኛ አዳሪዋን ይዘዋት መጥተው በሙሴ ሕግ እንዲህ እንዲህ ይባላል፣ እቺ ሴት በድንጋይ ተወግራ ትገደል ሲባል እናንተ ውስጥ ኃጢአት የሌለበት ወግሮ ይግደላት ሲል ሁሉም እንደሸሹት እና መጀመሪያ እኔ ኃጢአት የለብኝም ወይ፣ እኔ የትኛውን ጽድቅ ይዤ ነው ሌላውን ምኮንነው ብላችሁ ራሳችሁን ስትጠይቁ ባዶ ነው የምትሆኑት። ባዶ ምናምን
ስለ መጽሐፍ ቅዱስ ስትለው እንደ ቀነኒሳ ሮጦ ይመጣል አንተ ጋር ደስ ብሎት። አንድ ጴንጤ የተባለ አምጣ እና ስለ መጽሐፍ ቅዱስ እንከራከርም ሆነ እንወያይ በለው፣ ሮጦ ይመጣል። አንድ የተዋህዶ አባት አይመጣም። አንድ ኧረ ከዳቢሎስ ጋር ምን አደርጋለሁ ይላል። የምታወራው ስለ መጽሐፍ ቅዱስ ሁለትህም ለምን ትፈራለህ? Why? አንድ ጴንጤ አልመጣም የሚል አታገኝም። ስህተቶች አሉ።
ሁላችንም ማለት ነው። ማንንም የመኮነን ጽድቅ የለንም እና ማፈር ካለብን እፈሩ። እኔ ደስ ካለኝ ቦታ ነው የምገባው፣ ደስ ካለኝ ቦታ ነው የምገባው። እንዲህ አይነት የላሸቀ ምክር እየመጣችሁ እኔ ቤት ባሰጡ ደስ ይለኛል። ቤተሰቦች ብቻ ወዳጆች copy link አድርጉ። አሁንም copy link አድርጉ። ወደ ቤት ይውረዱ። ስለማስመሰል አስመሳይ ስለሆንን አብዛኞቻችን ሁላችንም አስመሳዮች ነን ይላል አንድ ቶማስ የሚባል ኮሜዲያን። እና ስለማስመሰል የሰራሁት ሙዚቃ አለ። ሂደን የጋራ አስተሳሰባችን ስለሆነ ማስመሰል ሂደን ማስመሰላችንን ማየት እንችላለን። አሁን 3 ሰዓት ሊሆነው ነው። ቪዲዮ ሰርቻለሁ። ሂደን አስመሳይነታችንን ማየት ማየት ነው። የመጨረሻውን ስም መናገር እችላለሁ። እዚህ ውስጥ ላላችሁት እናውቃቸዋለን የሚያውቁንን ሁላ ቅዳሜ በሚኒ እሁድ በነጠላ የሚል ነው። ይሄ ነው ኑሯችን፣ እንደዚህ ነው እና በማስመሰል ውስጥ ነው ያለነው ሁላችንም። ስለዚህ እየሄዳችሁ የሙዚቃ copy link አድርጉ።
መግባባት ካልቻልን እየተወያየን አብረን ብንሆንም ከተለየን ቆየን። ጎብጠሃላት በይኝ የራስሽ ተጣመሽ አስመሳይነት ነው ያመመኝ ያመመሽ አይደለም እንዴ? አይደለም እንዴ? ዋሸሁ እንዴ? አይደለም እንዴ? ሁሉም ጻድቅ ጻድቅ ቢተው መጫወቱን ያውቀው አይደለም ወይ ልቦናው እውነቱን? እናውቃቸዋለን የሚያውቁንን ሁላ ቅዳሜ በሚኒ እሁድ በነጠላ አይደለም እንዴ ጭዌው አይደለም እንዴ? ዋሸሁ እንዴ? አይደለም እንዴ? ከበደሽ ወይ ሙዴ?
Tap tap አድርጉ፣ share አድርጉ። እዚህ ያለው
ቤተሰብ tap tap አድርጉ እና ገብታችሁ ደግሞ ማለት ነው ስለ አስመሳዮች የሰራውን በላይ በቀለ ዋያ፣ ገጣሚ በላይ በቀለ ዋያ ሙዚቃ ሰርቷል እና አሁን ድጋሚ ሁለተኛ ሙዚቃ የሚሰራ ነው። ሄዳችሁ copy link አድርጉለት።
ርዕሱ ምንድን ነው?
ምን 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 ጥልቅ አደረገች ነው?
እስኪ ጋላክሲ እንትን 20 comment ሰጠኸኝ፣ ጋንጃና weed ታጨሳለህ ምናምን እያልክ 20 comment ነው የሰጠኸኝና 20 ጊዜ copy link ብታደርግልኝ አንደኛ ለህሊና እረፍት ነው፣ አይሰለችም። 20 comment እና weed አይደለም ማለት ነው።
ችግር የለውም።
የሚያያይዘው ነገር አለ። ለምን ከፈለኩ ኮቴን ጠቅልዬ አላጨሰውም? አንተ ይመለከትሃል። ከአንተ ህይወት ጋር የሚያያይዘው ነገር አለ። እንደው አርፌ ራስህን ለምን አትኖርም?
ለምን ከፈለኩ የወይራ ግንድ ለኩሼ አላጨስም? ምን አገባህ አንተ? ዝም ብለህ ተንፈስፈስ እንጂ እንደዚህ አይነት comment አንተ 20 ጊዜ comment ታደርጋለህ እንዴ? ምን አይነት ቅራቅንቦ ጭንቅላት ነው ያለው? በእናትህ copy link አድርግ።
በላዬ ምን አይነት ሰው እንዳለ ታውቃለህ? ሰው ቅድም አልሰማህም ማለት ነው። እኔ ማነኝ ብሎ ሰው ራሱን አይገምትም። በስንት በኃጢአት ውስጥ እያለ ሰው ራሱን እዚህ ጋር ቁጭ ብሎ ለመተቸት ይሞክራል። አንተ ወጥተህ ስለተናገርክና ለእንደዚህ አይነት ሰዎች ደግሞ ጊዜ ማጥፋት ራሱ የለብህም። By the way።
አይ እኔ ስለሚያዝናናኝ ነው እኮ፣ እኔ ውጭ ያሉ ሰዎች እንዲዝናኑ ነው እንጂ መልስ እንዲሆን አይደለም።
እኮ።
መልስ እንዲሆን አይደለም። እኔ አውቃለሁ ሰው እዚህ ጋር መጥቶ አሁን weed እያጨሰ ነው፣ እንደዚህ እያጨሰ ነው ቢል እኔ ከፈለግኩ እንኳን weed ማለት ነው ከፈለግኩ አንሶላዬን ጠቅልዬ ባጨስ ማን ምን ያገባዋል? እና አንተ እንዳቆነጥጠኝ ፈርቼ ነው አሁን እዚህ ጋር ማላጨሰው።
ሲጀመር አዝኖልህ ነው ግን እንደዚህ የሚል ሰው ግን አዝኖልህ ነው። Weed ማጨስ ግን አሳዝኖት ነው።
ኧረ አይደለም። እሱ እኮ አይደለም፣ በቃ ሰው በቃ እንደዚህ አይነት አስተያየት መስጠት ደስ ይለዋል።
በቃ መንቆር ደስ ይለዋል። በቃ።
ግን ደግሞ አሁን እኔ ምን አገባ ስለው ምንም አይነት መልስ የሚሰጡ አይደሉም። እንደዚህ አይነት ነገር የሚያደርጉ ሰዎች።
አቤልዬ ምን ልበልልህ? ምን ልበለው? ፍጹም ላቀ።
ጥያቄ ነው የጠየቀው። ግን ጥያቄ ከምጠይቅ copy link አድርገህ ጥያቄን እኮ መለስኩልህ። ከፈለኩ እኔ ከተመቸኝ
አንሶላን ጠቅልዬ ላጭስ።
ይሄ ሸሚዜን አውልቄ ጠቅልዬ ባጨስ አንተ ምን ይመለከታል? ያንተ ምን ተነካ? ይመለከታል? አንተንም የሚጎዳ ነገር አደረግኩ?
Post አድርጓል ደግሞ እና በላይ በቀለ ዘፈን post አድርጓል። ሁለተኛም ዘፈን ሊሰራ ነው። ይገርማችኋል። እንግዲህ በግጥሙ የግጥሙ ርዕስ ምንድን ነው? የዘፈን ርዕስ ምንድን ነበር? ቀጣይ የሚሰራው ቪዲዮ ያለው ምንድን ነው የሚባለው? ምንድን ነው የሚለው ርዕስ?
Video clip ጨርሼለታለሁ። አሁን በቃ ማውጣት ነው የሚቀረኝ። ምን አባሽ አገባሽ የሚል ነው።
ምን አባችሁ አገባችሁ ነው ትርጉሙ። Anyways።
አይደለም፣ ምን አባሽ አገባሽ።
እሺ፣ ምን አባሽ አገባሽ ለሴት ነው የተዘፈነው።
እኔ account ውስጥ አዲስ ሙዚቃ ለቅቄያለሁ። በተለይ ለእንደኔ አይነቶቹ እና ለሌሎች አይነቶቹ አስመሳይ ሰዎች፣ በማስመሰል ለምንኖር፣ አንዳች ጽድቅ የሌለን፣ ሌላውን በመውቀስ የምንረካ፣ አንዳች መልካም ነገር የሌለን፣ መልካም የሚያደርጉ ሰዎችን ምንኮንን፣ ለታይታ ከአንገት በላይ ሁሉም ነገር ሃይማኖት አለን የምንል፣ የሃይማኖታችን ስርዓት ሩቧን የማንፈጽም፣ ስሰጥ ግራ እጅ በቀኝ ስሰጥ ግራ አይመልከት ይባላል። እኛ ሰው እንኳን ካላየልን መስጠትና ማገዝ መርዳት ማንወድ እጅግ በጣም ግብዞች፣ ግን ራሳችንን ደግሞ የመንግስተ ሰማያት ወራሽ አድርገን የምናስብ፣ አፋችን ሌላ፣ ልባችን ሌላ፣ ተግባራችን ሌላ፣ ወሬያችን ሌላ ለሆነብን መጀመሪያ ከዚህ
ፋሲካ በዓል አደረሰን። ይህን ነገር message የማደርገው እንግዲህ ከነገ ወዲያ የሚከበር በታላቁ በኦርቶዶክስ ተዋሕዶ የሚከበር 55 ቀን የተጾመ፣ 55 ቀን ብዙ የተለፋ ነገር አለ። ሁሉም እያልኩ አይደለም። አንዳንዱ አቅም የለውም፣ አንዳንዱ ሀገር አልተመቻቸለትም። ብዙ ምክንያቶች ሊኖሩ ይችላሉ። ኦርቶዶክስ የተባላችሁ ወንድምና እህቶቼ በሙሉ በፋሲካ ቀን የሙዚቃ ኮንሰርት፣ ይሄ ለ10 ዓመት በላይ የሰራሁበት ነው። እባካችሁ እባካችሁ የቅድስት ድንግል ማርያም ልጅ ስቃዩን በልቶ፣ መከራውን በልቶ፣ ለእኛ ብሎ ተቸንክሮ ተሰቅሎ የእሱን ቀን የትንሣኤውን ቀን በመዝሙር ብቻ ቲክታኩን አጥለቅልቁት። ኮንሰርትና ዘፈኑ ለአንድ ቀን ለቅድስት ድንግል ማርያም ልጅ ለአንድ ቀን ታገሱት።
ማስመሰል አስተሳሰብ ነፃ እንድንወጣ ገብታችሁ ነፃ መውጣት ያለብን ከማስመሰል ነው። መጀመሪያ ሁላችንም ነፃ አርነት መውጣት ከቻልን ከማስመሰል ነው። ከማስመሰል የይምሰል ወዳጅ ያደፈጠ ምቀኝነት አለ። ሁላችንም ከጀርባችን በላይ ቢሳካለት ግር ብለህ መተህ ማጨብጨብ፣ በላይ ቢወድቅ የያዝከውን ነገር የወደቀ እንጨት ምሳር ይበዛዋል እንደሚባለው እዛ ሁልህም መጥተህ ያለ ምክንያት እንደዛ የሚደረግ አይነት ባህል አለ። መጥፎ ባህል የማስመሰል ከአንገት በላይና ከሱ ከማስመሰላችን አርነት እንድንወጣ እየተመኘው ስለ እሱ የሰራሁት ዘፈን አለ፣ ሙዚቃ አለ። ገብታችሁ እዩ፣ ገብታችሁ እዩ። ጻድቅ ጻድቅ የምትጫወቱ ሰዎች፣ የምንጫወት ሰዎች፣ ቅዱስ ቅዱስ የምንጫወት፣ አንድም ጽድቅ ቢፈለግብን የማይገኝብን ሰዎች ለእናንተም ለእኔም ይሆናል። እኔ ጻድቅ ነኝ እያልኩ አይደለም።
They call me a